መንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። እሺ፣ ዛሬ የምንማረው ከፈሪሳውያን አንዱ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊ ቤት ገብቶ በማዕድ ተቀመጠ። እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊ ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቱ የመላበት የአልባስጥሮስ ብልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመረች። በራስ ጠጉሯም ታብሰው እግሩንም ትስመው ሽቱም ትቀባው ነበረች። የጠራው ፈሪሳዊ አይቶ ይህንስ ነቢይ ቢሆን ይህች የምትዳስሰው ሴት ምን እንደሆነች እንዴትስ እንደነበረች ባወቀ ነበረ፣ ኃጢአተኛ ናትና ብሎ በልቡ አሰበ። ኢየሱስ መልሶ ስምዖን ሆይ የምነግርህ ነገር አለኝ አለው። ርዕሳችን የምነግርህ ነገር አለኝ ነው። ምንድን ነው ርዕሳችን? እግዚአብሔር እንዲህ ነው ያለው፣ የምነግርህ ነገር አለኝ። ሁልጊዜ ተናገር ብንለው ብዙ የሚነግረን ነገር አለ። የምነግርህ ነገር አለኝ። እርሱም መምህር ሆይ ተናገር አለ። ደግሞ እሱ እሺ፣ እኛም የምነግራችሁ ነገር አለኝ ሲል ደግሞ እኛ ምን ማለት አለብን? ተናገር። ዛሬ ብዙ ሰው ተናገር አይልም። እግዚአብሔር እንዲናገረው የሚፈልግ ትውልድ ብዙ የለንም። ራሱ እንዲናገር የሚፈልግ ትውልድ አለን። ከራሱ እንዲናገር፣ ለራሱ እንዲናገር፣ በራሱ እንዲናገር የሚጥር ብዙ አለን። ያም ከጠላት ጋር ሆኖ አብሮ የሚናገር፣ እንግዲያው እግዚአብሔር ከሌለ ሌላ ይናገራል ማለት ነው። እሺ ተናገር አለው። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት አለ እግዚአብሔር አምላክ። አስተውሉ። ለአንድ አበዳሪ ሁለት ተበዳሪ ነበሩት። በአንዱ 500 ዲናር ነበረበት፣ በሁለተኛው 50። የሚከፍሉት ቢያጡ ለሁለቱም ተወላቸው። እንግዲህ ከነርሱ አብልጦ የሚወደው ማንኛው ይመስልሃል አለው። ስምዖንም መልሶ ብዙ የተወለት ይመስለኛል አለ። እርሱም እውነት ፈረድህ አለው። ወደ ሴቲቱም ዞር ብሎ ስምዖንን እንዲህ አለው፣ ይህችን ሴት ታያለህን? እኔ ወደ ቤትህ ገባሁ፣ ውሃ ስንኳ ለእግሬ አላቀረብህልኝም። እርሷ ግን በእንባዋ እግሬን አበሰች አጠበች፣ በጠጉሯም አበሰችኝ። አንተ አልሳምኸኝም። እርሷ ግን ከገባሁ ጀምራ እግሬን ከመሳም አላቋረጠችም። አንተ ራሴን ዘይት አልቀባኸኝም፣ እርሷ ግን እግሬን ሽቱ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ጥቂት ግን የሚሰረይለት ጥቂት ይወዳል። እርሷንም ኃጢአትሽ ተሰረየልሽ አላት። ከእርሱም ጋር በማዕድ ተቀምጦ የነበሩት በልባቸው ኃጢአትን እንኳ የሚያስተሰርይ ይህ ማን ነው ይሉ ጀመር። ሴቲቱንም እምነትሽ አድኖሻል፣ በሰላም ሂጂ አላት። እግዚአብሔር ስሙ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 7 ቁጥር 36 ላይ ያለ ቃል ነው። ስምዖን የጌታን መንገላታት መንከራተት አየ አስተዋለና፣ እስቲ ለምን ወደ ቤቴ አልጋብዘውም? እስቲ ቤቴ ካለው ማዕድ ይካፈላልና ጠራው። መድኃኒታችን ኢየሱስ ክርስቶስ ደግሞ ወደ ቤቱ ገባ። ዛሬ ብዙ ክርስቲያኖች በጽዋ መልክ ወደ ቤታቸው ይዘው እንደሚገቡ ማለት ነው። በማህበራት፣ በጻድቃን በሰማዕታት ማህበራት ውስጥ እንደሚከሰተው እና እንደሚኖረው የቃል ኪዳን በረከትን በማሰብ እንደሚፈጸመው ማህበር ማለት ነው። ከዛ ወደ ቤቱ ይዞ ገባ። ግን በሩቅ ሆና የት እንደሚገባ የት እንደሚወጣ ትመለከት የነበረች ማርያም ባለሽቷ አጥብቃ ታይ ነበረ። ከዛ በኋላ ሹልክ ብላ እንደምንም ብላ የስምዖንን በር ጥሳ ገባች። ከገባች በኋላ ቅድም እንደተመለከትነው በፊቱ በኋላው ሆና እንባዋን ታፈሳለች። ስምዖን ደግሞ የቤቴን እንጀራ ጋብዤዋለሁ ብሎ በኩራት ተሰምቶታል። ምንም የሌለው ለዕለት ኑሮ የሚሆን ነገር በቅርብ ያላየበት፣ እንደውም አንድ ወቅት ላይ ሲናገር ጌታ ሆይ ልከተልህ እኔ ወዳለሁ ብሎ አንድ ሰው በጣም ሲዘበዝበው ትሰማኛለህ አለው። ለቀበሮች ጉድጓድ፣ ለሰማይ ወፎች መስፈሪያ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም ያለ ጊዜ በቅርብ ስምዖን ይህን ይሰማ ነበር። እስቲ እንግዲህ ቤቴ ገብቼ ልጋብዘው ምንም የሌለው ነው ብሎ አሰበ። በዕለት ቁራሽ እንጀራ ውስጥ ለመገመትም እግረ መንገዱን ማን እንደሆነም ለማስተዋል ለመሞከር የልቡን ለማግኘት ወደ ቤቱ ጠራው። የስምዖንን ልብ ግን በመድኃኒታችን በኢየሱስ ክርስቶስ ሕሊና ውስጥ የተገለጠ ነበር። ከዛ ወደ ቤቱ ገባ፣ እንጀራ ቀረበ፣ ማዕድ ቀረበ። የሚያስፈልገውን ቅደም ተከተል ግን አላወቀም። እቺ ምስኪኒቱ ኃጢአተኛይቱ ማርያም ባለሽቶዋ እንግዲህ ውበቴ ይቁምና የእግዚአብሔር ውበት ይጀምር አለች። የኔ መዓዛ ይቁምና የእግዚአብሔር መዓዛ ይጀምር አለች። የኔ ሽቱ ለኔ መሆኑ ቀርቶ ለጌታዬ ይዋል አለች። የኔ ሽቱ ለኃጢአት ነው፣ ለጌታዬ ግን ኃይልና የመዓዛ ባህሪን የሚያሳይ ነው። እኔ በማንኛውም ወቅትና ሰዓት በበደል መዓዛ የኖርኩ ነኝ። የእሱ የቅድስና መዓዛ ነው። እዛ መዓዛው ላይ የኔን ክፉ ሽታ እንዲለወጥልኝ በእግሩ ስር ወድቄ እግሩን በእንባዬ በማበስ ሽቱ በመቀባት እስቲ የሚለኝን ነገር ልስማ፣ እንደ ኃጢአቴማ በፊቱ መቅረብ የማይገባኝ ነኝ ብላ በፊቱ ተንበረከከች። ከዛ በኋላ በሁለት ተበዳሪዎች ሕይወት ምሳሌ ውስጥ ከመግባቱ በፊት ስምዖን አጉረመረመ፣ ጋበዘና አጉረመረመው። የማጉረምረሚያው ባህሪዎቹ ደግሞ አንዱ ሴቲቱን በደንብ ያውቃት ነበር። ጌታንም ከምግቡ ጋር ለመፈተሽ ነው፣ ከስጦታው ጋር ከቤቱ አኗኗር ጋራ ለመፈተሽም ጭምር ነው። እንዲህ አይነት ሰዎች አሉ። ብዙ ሰዎች በአመጋገብ ሁኔታቸው ውስጥ ነገሮችን ለመፈተሽና ለመገመት ይሞክራሉ። በተለይም በዚህኛው ትውልድ ውስጥ አስቸጋሪ ነገር ነው። ግብዣዎቻችን ውስጥ ብዙ ውስብስብ ባህሪያቶች አሉ። ይሄ ከስምዖን አንጻር የምንረዳውም አንደኛው ክፍል ነው። ከዛ በኋላ ይሄ ነቢይ ከሆነ አለ፣ ነቢይ ከሆነ የሴትየዋን ኃጢአተኝነት እንዴት ማወቅ አቃተው? እሱ ተጸይፏታል። በሩ እንኳ ድንገት ሾልካ በመግባቷ ምክንያት ነው። ጌታም ስላያት ክፈትላት ትግባ አለ። ከውጭ የምትጠብቃለች ክፈትላት ትግባ ብሎ አስገብቷት ነው። እንዴት ካቺ ኃጢአተኛ እግሩ ስር ትቆማለች? እንዴት እቺ ኃጢአተኛ ሽቱ ትቀበዋለች? እንዴት እቺ በደንብ የምናቃት ሴት እንዴት በዚህ ነቢይ አይደለም በቃ ማለት ነው። እየጋበዘው ይጠራጠረዋል። እየጋበዘው ነገሮችን በራሱ ትርጉም ውስጥ በማስገባት ያስባል። እየጋበዘ ሁለቱንም በበጎ መንገድ አላየም። ጌታንም ጋብዞት በጥሩ ሁኔታ አላየውም። በተጨማሪ ደግሞ ሴትየዋንም በኃጢአተኝነቷ እየከሰሳት ነው። እንዲህ የክስ ዓለም እንደዚህ ነው። በደሏን እየፈለገ በጌታው ፊት ቆሟል። በእግዚአብሔር ቤት ውስጥ ያለው ትልልቅ እርግማኖች በእግዚአብሔር ቤት ውስጥ ከሚኖሩ ሰዎች በጣም አደገኛውና ትልቁ ውስብስቡ የእርግማን ክፍል አንዱ ዝም ብሎ የሰዎችን ኃጢአት መፈለግ ነው። ደካማነታቸውን መፈለግ በዚህ ባለንበት ህብረተሰብ ውስጥ ትልቅ ቦታ ብዙዎች የሰጡት ክፍል ነው። ሁል ጊዜ ደካምነቱን መሸፈን ሳይሆን፣ ኃጢአቱንና በደሉን መሸፈን ሳይሆን ኃጢአቱን ለመግለጥ የሚደረገው ሩጫ በጣም የዘመናችን ትውልድ ልዩ ባህሪ ነው፣ ልዩም ገጽታ ነው። በቃ ስለዚህ የሚያውቀውን ያህል ሁለቱንም መንፈሳዊ ጎዳናዎች በእግዚአብሔር አምላክ የስርየት መንገድ ላይም ያለውን በጎ ፈቃድ ሕሊናው አልተረዳውም። ጋባዥነቱ ትልቅ ኩራት እንዲሰማው አድርጎታል። በቤት ውስጥ ማስገባቱ ከኔ የተሻለ የለም የሚል ባህሪ እንዲሰማው አድርጎታል። ብዙ ሰዎች ሲጋብዙ በበታችኝነት እያዩ የሚሄዱበት መንገድ አንደኛውን ክፍል ያስተምረናል ማለት ነው። በግብዣ ውስጥ ባላቸው ሁኔታ ኩራት ተሰምቷቸው አንዳንድ ጊዜ ዝናቸውን ለማሳየት፣ አንዳንዴ ክብራቸውን ለማሳየት፣ አንዳንዴ ትልቅነታቸውን ለማሳየት በሕይወት ውስጥ ያለውን ጎደሎነት ደብቆ እንዲህ በይሉኝታ ብዙ የተጎዱ ሰዎች አሉ። በተለይ የእኛ ሰው አሁን እስከ ቅርብ ጊዜ ድረስ ይህ ባህሪያቶቹ ትልቅ ቦታ የሚሰጠው ክፍል ሆኖ ጓዳን፣ ኑሮን፣ ኢኮኖሚን ሲያናጋ እንደኖረ ግልጽ ነው። ለዝና ለክብር ሲባል ቤተሰብን፣ ልጆችን፣ ጓዳን የሚጎዱ ሰዎች ጥቂቶች አይደሉም። ስምዖን በዚህ ባህሪው እንግዲህ ይታወቃል ማለት ነው። እቺ ነቢይም ቢሆን እንዴት ኃጢአተኝነቷን አያውቅም አለ። በኋላ መድኃኒታችን ኢየሱስ ክርስቶስ ስምዖን የምነግርህ ነገር አለኝ አለው። ምን እምልህ ነገር አለ? የምነግርህ ነገር አለኝ። በቃ ይሄ ነው በቃ የምነግርህ ነገር አለኝ። ምኑን አወቀው ማለት ነው? ልቡን አወቀው። የልቡን ሐሳብ፣ ባህሪ፣ ጠባይና መሻት በጣም አወቀው። የምነግርህ ነገር አለኝ። እግዚአብሔር ሁልጊዜ በኑሯችን ውስጥ የሚነግረን ነገር አለ። ርዕሳችን ይሄ ነው። በሕሊናችን ውስጥ የሚነግረን ነገር አለ። በጠባያችን ውስጥ የሚነግረን ነገር አለ። ግን እንዲህ እንበላ፣ ልክ እንደ ስምዖን ተናገር። የምነግርህ ነገር አለኝ ሲለን አንዳንዶቻችን አይ አንሰማም እንላለን። በቤተሰቦቻችን ውስጥ ባለመታዘዝ የኖርንባቸው ባህሪያቶችም በሃይማኖት መድረክ ላይ ይገለጣሉ። በአኗኗራችን ውስጥ ባለመታዘዝ የኖርንባቸው ትልቅነቶችም በሃይማኖት አካሄድም ላይ ትልቅነቱ አለ። ስለዚህ አይ የምነግርህ ነገር አለኝ ስንባል አይ የለም አንተ የምትናገረውን አልቀበልም ብለን የኖርንባቸውን ዘመኖች አስቡት። እግዚአብሔር የሚናገረውን አንቀበልም ያለች እንደ ሀገር፣ እንደ ሕዝብ፣ እንደ ህብረተሰብ፣ እንደ ዜጋ ኢትዮጵያውያኖች ሆነናል። ለዘመናት እግዚአብሔር እንዳይናገር ፈልገናል። በትልቅነታችንም ውስጥ እግዚአብሔር እንዳይናገር እንፈልጋለን። በምሁርነታችንም ውስጥ እግዚአብሔር ገብቶ እንዳይናገር እንፈልጋለን። ማን ነው እስቲ ስለ እግዚአብሔር ሊሰማ የሚችል በትልቅ ባህሪ ውስጥ ተቀምጦ በወንበሩ ልክ የእግዚአብሔርን በጎነትና ቅንነት ፈልጎ የመጣ ማን አለ? ማን አለ? በማዕረጉ ልክ በስልጣኑ ልክ ፈልጎ የመጣ ማን አለ? ውድቀት እስካልቀደመው ጊዜ ድረስ እግዚአብሔር ተናገር የሚልበትን አቅም ያላገኘ የትዕቢት ጉልበት በባህሪ ውስጥ የያዘ በጣም ብዙ ወገኖች አሉን። ስለ ስምዖን እንዲህ ያለው በእንጀራው ምክንያት በግብዣው ምክንያት ይሉኝታ አልያዘውም ጌታ። አንዳንድ ጊዜ በይሉኝታ የሚገዙ አሉ። በይሉኝታ ብቻ በጥቂት ጉርሻዎች ውስጥ ክፉ ነገር እንዲደገፍላቸው የሚፈልጉ አሉ። በጥቂት ስጦታዎች ውስጥ ክፉ ጠባያቸው እንዲሸፈንና አለአግባቡ ባሉበት አካሄድ ውስጥ እንዲሄዱ የሚደረግበት ሁኔታ አለ። በጌታ መንገድ ስናይ ግን የምነግርህ ነገር አለኝ አለው። ከገበታውም ከእንጀራውም በፊት ማለት ነው። የሴትዮዋ ሩጫ በጣም ያስደንቃል። የማርያም ባለሽቷ ሩጫ ልዩ ፍቅር ስለነበራት በሰዎች ደህንነት ውስጥ ያደረገውን በረከትና የማዳን ጉዞ ሕሊናዋ ውስጥ አስቀምጣለች። ሌላው ደግሞ ኃጢአት፣ በደል ሸልችቷታል። በቃ ሸለቸኝ፣ እንግዲህ ወዲህ ያንተ ቅዱስ መንፈስ ያረጋጋኛል ብላ ወደ እርሱ መጣች። ባየችው ቁጥር የሕሊና እረፍት የምታገኝበት ሰው ሆኖ ተገልጧል እግዚአብሔር። ስለዚህ አተኩራ ስታየው ሰላም ታገኛለች። ባጠገቡ ስታልፍ ሰላም ታገኛለች። ቃሉን ቁጭ ብላ ስትሰማ ሰላም ታገኛለች። ታዲያ ይህን ሰው አንድ ጊዜ እግሩን በሽቱ እና በእንባዬ ባጥበው የበለጠ ሰላም አገኛለሁ፣ በግል ድምፁን መስማት ያስፈልገኛል አለች። ለሁሉም እንዳሰማ ሁሉ፣ ለሁሉም እንደገለጸ ሁሉ እኔም እስቲ እድለኛ ልሁን አለች። ከዛ በኋላ ከብዙ ከተከበበ ሕዝብ መካከል ወጣ ብሎ ስምዖን ቤት የሚገባበትን ጊዜና ሰዓት፣ ለብቻው የምታገኝበትን ጊዜና ሰዓት ትጠብቅ ነበር። ስለዚህ በዚህ በሀብታሙ በስምዖን መኖሪያ ቤት ውስጥ አገኘችው። ደስ አላት። ከኋላው ከእግሩ ቆማ ይላል እያለቀሰች በእንባዋ እግሩን ታርስ ጀመር። በራሷም ጠጉር ታብሰው እግሩንም ትስመው ሽቱም ትቀባው ነበረች። ምንም አልቀራትም። በእሷ ሕሊና ውስጥ አሁን የናፈቃት የመድኃኒታችን ኢየሱስ ክርስቶስ አካል በቃ አሁን አገኘችው። ከዚህ በኋላ ነው ስምዖን ኦ አለ። ብዙዎቻችን በክርስቲያኖች ቤት እንኳ እንግዳ ሆነን ሄደን ጸሎት አለኝ ብለን አናቅም ካላችሁ ጎበዝ ናችሁ። እራት በላችሁ፣ እንግዶች ናችሁ። ያደራችሁባቸው ክርስቲያኖች ክርስቲያኖች ናቸው። በሉ እንግዲህ እንተኛ እንተኛ፣ እሺ በቃ እንተኛ እንተኛ፣ ተኛችሁ። ዲያብሎስ እረፍት አገኘ። በቀየው በአካባቢው በመንደሩ ያለው መናፍስትም አልተነካም፣ ዝም። ግን ክርስቲያኖች ቤት ነው የሄዳችሁት። ሌሎቹ ቢሆኑ አይ ሰዓት አለ ይላሉ። እኛ የቱን ያህል በራቀ አቅጣጫ ውስጥ እንደቆምን አስቡት። ጸሎት አለ የሚለው ነገር አሳፍሮን ጸሎት ቦታ የለህም እንዴ የሚለውን ቃል ጥያቄ ለማመንጨት እድሉን አጥተን በዛን ቀን ዝም ብለን ተኛን። በቃ ተኛን፣ ተመሳሰልን። ተመሳስለህ እደር የትውልዳችን አንዱ ገጽታ ነው። ግን ውጤቱ ወደኋላ እንቅፋቱ እየጨመረ የሚመጣበትን እውነት ብዙም አላስተዋል ነው። የሰይጣን ተስፋዎች ወደፊት ገሃድ እየሆኑ እንደሚያጠቁን አልተገነዘብንም። ስለዚህ ዝም ብለን ተኛን። ይኸውላችሁ እንግዲህ ይሉኝታ ምን ይላል የሚለው ነገር ላይ ገበታዎቻችንም መካከል እንኳ ቤታችሁ አባታችን ሆይ ብላችሁ በስመ አብ ብላችሁ የምትበሉትን እዛው ክርስቲያኑ ቤት ሌላ ቦታ ሌላ ሀገር ሄዳችሁ ዝም ብላችሁ ትቆርሳላችሁ። እስቲ የለም የለም አባታችን ሆይ እንበል፣ ቆይ ቆይ እስቲ ቆይ ቆይ ተው፣ አጋንንት አብሮ ይበላል፣ ርኩሳን መናፍስት ያጠቃሉ ብላችሁ ለመናገር እንደ እፍረት ሆኖ ስለሚሰማችሁ በልያዘው ብለን ዝም ብለን እንበላለን። ቶሎ ደግሞ ያም በአስቸኳይ አስቸኳይ ስመ አምላክ ሳይጠራ እንድትቆርሰው ይገፋፋሃል። ተመሳስለህ ኖርክ ማለት ነው። በቃ ትንሹ ነገር ይኸውላችሁ የምነግርህ ነገር አለኝ። ምን አለኝ? እግዚአብሔር ማስተዋሉን ይስጠን። ስምዖን ምን አለ? በል ተናገር አለው። ተናገር መምህር ሆይ ተናገር አለው። በፊት እኮ በልቡ ምን ብሏል መሰላችሁ? አላወጣውም። ይህ ነቢይ ቢሆን ኖሮ እኮ ማን እንደዳሰሰችውና እግሩን እያበሰች ማን እንደሆነች ቢያውቁ ኖሮ እንኳን አጠገቡ ሊያስደርሳት እዚህ ግቢ እንኳን እንዳትገባ ባዘዘ ነበረ። የሚገርም ነው። ራሱን ትልቅ አድርጓል። በግብዣ ውስጥ ራሱን ብርቱና ንጹሕ ሰው አድርጓል። ስምዖን ፈሪሳዊው። ስምዖን ማን ነው? ፈሪሳዊው። ከፋሬስ ወገን የፋሬስ ዘር ከመሆኑ ጋር ተያይዞ የፋሬስ ዘር ፈሪሳዊ በመባል ታወቀ። የኤቦር ልጆች ኤቦር ከሚባለው ዘር ዕብራዊ በመባል ታወቀ። ስለዚህ ከፋሬስ ዘር በኩል ፋሬስ ማለት ጥሶ የወጣ ማለት ነው። ይህንን ቃል አክብረውት ለረጅም ጊዜያት ይጠቀሙበት ነበር። ለሁለት የተከፈለ ነገድ ነው ፋሬስ። አንደኛው የተስፋው ልጆች ዘር፣ ሁለተኛው ተስፋውን እንደ መጠቀሚያ የሚያደርጉ ደግሞ እንዲሁ ጎምላላዎች፣ እንዲሁ መንጎማለል፣ ውስጣዊ በረከት፣ ራእይ እና ተስፋ፣ ጽድቅ፣ እውነት፣ ፍቅር በሕይወታቸው ውስጥ የቃሉ ፍቅር በሕይወታቸው ውስጥ የለም። ግን በቃል ኪዳኑ ቦታ ስፍራ በቤተ መቅደሱ ጎምላላዎች ናቸው። መንጎማለል ነው። በዘመኑ በነበረው የቅኝ አገዛዝ ባህሪ ውስጥ ተጠቃሚዎችና ወንበሩን ይዘው ወደ ሄሮድስ ጠጋ ያሉ፣ ከሄሮድስ ባህሪ ውስጥ የጥቅም ተካፋዮች የሆኑ፣ የቃል ኪዳኑን ማለት አስርቱ ቃላት ኦሪትን በደረታቸው ላይ ይዘው በየገበያው እየዞሩ ጎምለል የሚሉ የዘመኑ ጎምላላዎች ናቸው። ለሁለት የተከፈሉ ናቸው። ተስፋውን የሚጠብቁ፣ የቃል ኪዳን በረከቱንና ኃይሉን የኢየሱስ ክርስቶስ መወለድን የሚጠብቁ፣ እንዲሁም ደግሞ መገለጡን የሚጠብቁና ወደ ፍጻሜው የሚያመጣውን የጽድቅ ትምህርት የሚሹ ለሁለት የተከፈሉ ናቸው። ግን በአጠቃላይ ፈሪሳዊ በሚለው ቃል ውስጥ ሲታይ ከፋሬስ ነገድ አንጻር የመጣው ሁኔታ ቀለል አድርጎ መገመት፣ እንደ ዘመኑ አይነትና ጠባይ መኖር፣ ጊዜው መምሰል የመሳሰሉት ነገሮች የፈሪሳውያን አንዱ መለኪያቸው ነበር። ስለዚህ አሁን እዚህ ጎምለል እያሉ እዛ የፈሪሳዊ ስምዖን ቤት ባህሪም ውስጥ ከዚህ አንጻር ነው ነቢይ ቢሆን ኖሮ ያለው። ጌታውን በነቢይ ባህሪና ጠባይ ገመተው። የአምላክ ስራ እየሰራ እያየ ምናልባት ነቢይ ቢሆን ኖሮ ያውቅ ነበር አለ። ግን አሁን አላወቀም ማን እንደሆነች አለ። ከዛ በኋላ ተናገር ሲል መናገር ሲጀምር ሁለት ተበዳሪዎች ወደ አንድ ሀብታም ቤት መጡ። አንዱ 500 ዲናር ወሰደ፣ አንዱ 50 ዲናር ወሰደ። ሆኖም ግን በአሰራራቸውም በአኗኗራቸው የጊዜና የወቅቱ ሁኔታ አለመመቻቸት የነሱ የት ጋ መዋልና የት ጋ መጀመር የት ጋ እንደሚጨርሱ ካለማወቅ የተነሳ ገንዘቡ ሁሉ ጠፋና ባከነ። የሚከፍሉትም አጡ። ገንዘቡን ያበደራቸው ሀብታም ኑና ገንዘቤን ክፈሉኝ ብሎ ሲጠይቃቸው ምንም የለንም ከስረናል አሉት። ከዛ በኋላ ምንም የላችሁም አላቸው። ምንም የለንም፣ በቃ ትቼላችኋለሁ አላቸው። ትቼላችኋለሁ ካላቸው የትኛው ነው በጣም የሚደሰተው ብሎ ጠየቀው። ብዙ የተወለት ይመስለኛል አለ። ጥቅም አይደለም ቶሎ ይለያል። ገንዘብ አይደለም ቶሎ መፍረድ ይችላል። እዚች ላይ በሕይወት ጎዳና ላይ ግን ብዙም ቦታ አልሰጠም። የህሊናውም ሆነ የነፍሱ ዝግጅት ከጥቅማ ጥቅም መፈራደር ጋር የተያያዙ ስለሆኑ መልሱን ቶሎ ነው ያገኘው። ብዙ የተወለት ሰው ይመስለኛል አለ። እኔም አለ መድኃኒታችን ኢየሱስ ተናገር አይደል ያለው? ተናገረ። እንዲህ ነው ያለው፣ ስምዖን ሆይ የምነግርህ ነገር አለኝ አለው። በቃ ተናገር፣ ብዙ የተወለት ይመስለኛል ሲል የዚችንም ሴት ኃጢአት ብዙውን ክፍል ትቼላታለሁ አለ። እንዴ አለ፣ ደነገጠ። ብዙውን የኃጢአት ክሶች ዲያብሎስ ያስመዘገበውን መዝገብ ሽሬላታለሁ። የኖረችበትን ዘመን ጊዜ የኃጢአት አገዛዝና ኃይልን ሁሉ አጥፍቼላታለሁ። ብዙውን ትቼላታለሁ። የ500 ብሩን ያህል ትቼላታለሁ። በምን ምክንያት መሰለህ አለው። እንግዲህ ወደ ሴቲቱ ዞር ብሎ ስምዖን እንዲህ አለው፣ ይህችን ሴት ታያለህን? ማንን አሳየው? ስምዖንን ማንን አሳየው? ሴቲቱን አሳየው። ተመልከታት አለው። ትኩር ብለህ እያት አለው። አያችሁ፣ በምህረት ለሌላ ሰው ሲያሳየን እግዚአብሔር አያችሁ፣ ስምዖን ሊያሳይ የፈለገው ኃጢአቷን ነው። እግዚአብሔር ሊያሳይ የፈለገው ደግሞ ምሕረቱን ነው። ታያታለህን አሁን አለው። አሁን የሚያየው በማን ዓይን ይመስላችኋል? በእግዚአብሔር ዓይን ነው የሚያየው። በፊት የሚያየው በማን ዓይን መሰላችሁ? በፈሪሳዊ ዓይን፣ በኃጢአተኛ ዓይን ነበር የሚያየው። እግዚአብሔር ይህን ካደረገ ማን ነው ድል የሚያደርግ? ማን ያሸንፋል? እስቲ ተመልከቱ። ይህችን ሴት ታያታለህን? የሚያስገርም ነገር ነው። እስቲ እያት አለው። ትኩር ብሎ አያት። ልቡ ውስጥ ያለው የሚናገረው ኃጢአተኛ ናት፣ ወንጀለኛ ናት፣ ክፉ ናት። አሁን ዛሬ ደግ ብትሆንም የኖረችበት ኑሮ ክፉ ነው እያለ ነበረ። አሁን ግን ታያታለህ አለው። እይ አሁን እያት በደንብ አለ። ጌታውንም እያየ እሷንም እያየ ተፋጠጡ። እንዲህ ያፋጥጣል የእግዚአብሔር ኃይል። አሁን ግብዣው አይደለም የሚያፋጥጠው፣ የእግዚአብሔር ኃይል ነው የሚያፋጥጠው። እውነተኛው ዳኛ፣ ፈራጁ፣ ኃያሉ በቤቱ ነው ያለው። እንዲህ አይነት ክርስትናም አለን እኛ። ሰው እየከሰስን ብዙ እየጎዳን ማህበር አለን፣ ጽዋ አለን። የስምዖን አይነት አካሄድ የሚሄድ ማህበር በእውነት ለመንፈሳዊ ድል ሳይሆን ለተወሳሰበ የክፉ መናፍስት አኗኗር መንስኤ የሚሆን ነው። ይህችን ሴት ታያታለህን? እኔ ወደ ቤትህ ገባሁ፣ ውሃ ስንኳ ለእግሬ አላቀረብህልኝም። አያችሁ፣ በሰው ቤት ገብታ ስራ ስትሰራ አንዳንዴ እንዲህ መቀደም አለ፣ እንዲህ መቀደም አለ። ውሃ እንኳ ለእግሬ አላቀረብህልኝም፣ እርሷ ግን በእንባዋ እግሬን አጠበች፣ በጠጉሯም አበሰችኝ። አንተ አልሳምህኝም፣ እርሷ ግን ከገባሁ ጀምራ እግሬን ከመሳብ አላቋረጠችም። አንተ ራሴን ዘይት አልቀባኸኝም፣ እርሷ ግን እግሬን ሽቱ ቀባች። ስለዚህ እልሃለሁ እጅግ ወዳለችና አለው። እጅግ ምን አለች? እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል፣ ጥቂት ግን የሚሰረይለት ጥቂት ይወዳል አለ። አንተ ጥቂት ነው አለ። አያችሁ፣ ብዙ የተሰረየላት ማለት ታያታለህ የተባለችው እሱ ሊከሳት የቀረበበት መንገድ ላይ የነበረችው አሁን እንደገና ደግሞ ታያታለህ ሲለውጥ ውበቱን ለሷ ውበት ሰጣት፣ የእሷን ውበት ደግሞ ለሱ ውበት ሰጠች። የውበት አንድነት ተፈጠረ። መልኳን ለሱ እግር ሰጠች፣ እሱ መልኩን ደግሞ ለሷ ሰጠ። አያታ ብዙ ተሰርዮላታል፣ ጥቂት ለሰጠ ጥቂት ይሰረይለታል አለው። ያንተ ጥቂት ነው የእሷ ብዙ ነው አለና ፈረደላት ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። እሺ፣ እርሷንም ኃጢአትሽ ተሰረየልሽ አላት ወዲያው። አያችሁ እንዴት እንደተሰረየላት አስቡ። እንዴ ቸርነቱ እኮ በጣም ብዙ ዋጋ የሚያስከፍል አይደለም። ባለህ ውስጥ ስርየት አለ። በእጅህ ባለህ ውስጥ፣ በድምፅህ ውስጥ ስርየት አለ። በአቤቱታ ውስጥ፣ በጩኸቱ ውስጥ ስርየት አለ። አንድ ፍርድ ቤት ወይም አንድ ጉዳይ ለማስፈጸም ስትሄድ ስንት ጊዜ ነው ትራንስፖርት ወጪ የምታደርገው? አንድ ጉዳይ በመስመር ለማስያዝ ስንት ጊዜ መጠበቅ አለብህ? ስንቴ መንከራተት አለብህ? ለዚሁም በአመፀኛ ትውልድ ፊት፣ በክፋትና በምናምንቴ አካሄድ ውስጥ ልምድ ባላቸው ሰዎች ፊት እንኳ ጉዳይህ ዓመታት ይፈጃል። ይኸውላችሁ በጌታ እግር ፊት ደግሞ ምንም የቁራሽ እንጀራ ያህል ጊዜ እንኳ አልፈጀም። ወዲያው ኃጢአትሽ ተሰረየልሽ አላት። በቃ ከዛም በላይ ደግሞ እምነትሽ አድኖሻል አላት። ቀጠለና ምንሽ አድኖሻል? ብዙ ክርስቲያኖች ሲደውሉልኝ ልጄ እምቢ አለኝ፣ ባሌ እምቢ አለኝ ይላሉ። ታዲያ ገመድ ይዤ ልምጣ እላለሁ አንዳንድ ጊዜ። ሚስቴ እምቢ አለችኝ፣ ወደ እናንተ ጉባኤ አልመጣም አለች። እንደው እዛ ከሚሄድ ኢየሩሳሌም ቢሄድ ይሻላል ያሉም አሉ። ለምን እንዲህ ታስገድደኛለህ ይላሉ። ይሄ ቤተ ክርስቲያን አይደለም ማለት ነው። ሰዎች ውስጣቸው ካላመነ ቢመጡም እንኳ ከናመጻቸው ይመለሳሉ።
ከነ ክፋታቸው ይመለሳሉ። እንደውም ጨምረውበት ይመለሳሉ። ክፉ ተናግረው ቤታቸው የለመዱትን ክፉ በቅድስናውም ስፍራ መንፈስ ቅዱስ እስኪያዝን ጊዜ ድረስ ተናግረው አማረው ይሄዳሉ። ዲያብሎስ በውስጣቸው ትልቅ ጀብዱ ፈጽሟል ማለት ነው። ጀግንነቱን በአመፀኝነታቸው እንደ ሽልማት እንደ ኒሻን አድርጎት ይመለሳል። ከእንደነዚህ አይነት ሰዎች ጋር ግብ ግብ መፍጠር ጊዜ ማባከን ነው። አደገኛ ጊዜ ማባከን ነው። ለሌሎች የምህረት የሚሰጥበትን ጊዜ እነዚህን እንደ አረማውያን ለማሳመን ጊዜ አይበቃም። እምነት እንደሌላቸው ለማሳመን ጊዜ አይበቃም። ስለዚህ ባሌ እምቢ አለኝ፣ ሚስቴ እምቢ አለችኝ፣ ልጄ እምቢ አለኝ፣ አጎቴ እምቢ አለኝ፣ አያቴ እምቢ አለኝ፣ እምነትህ አድኖሃል፣ እምነትሽ አድኖሻል የሚል ነው የወንጌል አገልግሎት እንጂ ሌላ በዋከባና በምክር ኃይል የሚፈጸም ጉዳይ አይደለም። ራዕየ ዮሐንስ ላይ የሚናገር ነገር ማብቂያ ይሆናል ማለት ነው። ራዕየ ዮሐንስ ምዕራፍ 12 ላይ ማለት ምዕራፍ 22 እንዲህ ይላል። ለእኔም ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በማኅተም አትዝጋው። አመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለ። ፈቃድ አለ። የመጨረሻው ራዕየ ዮሐንስ ቃል ላይ ያለው ፈቃድ አለ። በቃ ዓለም ይሄን ፈቃድ አግኝቷል። አየ፣ አስተውሉ። አመፀኛው ወደፊት ምን ይበል? ያምፅ፣ ያምፅ፣ በቃ ወደፊት ያምፅ። እርኩሱም ወደፊት ምን ይበል አለ? ይርከስ። ጻድቁም ወደፊት ጽድቅ ያድርግ፣ ቅዱስም ወደፊት ይቀደስ አለ። እነሆ በቶሎ ግን እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። በቃ ስለዚህ ፈቃድ አለ። አያችሁ፣ የአመፃ መንፈስን ዓለም ለማስተናገድ በቂ ጊዜ አላት። የርኩሰት ስራዎችን በደንብ ለማስፋፋት በቂ ጊዜ አላት። ጽድቅንም ለማድረግ በቂ ጊዜ አለን። ለመቀደስም በቂ ጊዜ አለን። ግን አይነቶቹ ተመልከቱ። የሚያምፀው ያምፅ፣ የሚረክሰው ይርከስ፣ የሚጸድቀው ጽድቅ ያድርግ፣ የሚቀደሰው ይቀደስ። እኩል በኩል ነው። 50 በ50 ነው። እዚህም ጋር ሁለት ነው። ጽድቅና መቀደስ እዚህ ጋርም ተፈቅዷል። እዚህ ጋር ደግሞ አመፃና ርኩሰትም ተፈቅዷል። እኩል በኩል ነው። ለዚህ ነው ዝም የሚለን። ግን እነሆ በቶሎ እመጣለሁ ይላል። በቶሎ ሲመጣ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አይደል ያለው? በቃ አስተውሉ። እዚህ ጋር ሌላ ሳይንስ እናገኛለን። መጀመሪያ የሚያልፈው ማን ነው ማለት ነው? ሰማይ ነው። ሰማይ ማለፍ ሲጀምር የሰማይ ኃይላት ወዴት ይወድቃሉ? ወደ ምድር ይወድቃሉ። ለዚችኛዋ ምድር አንድ ኮከብ ይበቃታል፣ ትገጫለች ማለት ነው። ሌላው ከተጨማመረ ደግሞ ከምድረ ገጽ የለችም ማለት ነው። አንድ ትልቅ ድንጋይ እየመጣ ነው ይላሉ አሁን ሳይንቲስቶች። ግን የሆነ ቦታ ላይ ሸርተት ብሏል ይላሉ። መቼ እንደሚወድቅ አይታወቅም። ፈረንጆቹ ደግሞ በስንተኛው ዘመን ነው አሉ ምድር ትገለባበጣለች፣ ትጠፋለች ብለው አሜሪካ ዝግጅት በዝግጅት ነበር። የት እንደሚዘጋጁ አይታወቅም። ይጠፋል፣ በቃ ዓለም ድራሿ ትጠፋለች። እንግዲህ እንዴት እንደምንጠፋ ብለው ተጠባበቁትና አለፈ። በቃ ግን እነሆ በቶሎ እመጣለሁ። ዲያብሎስን የሚያደምጡ ሁል ጊዜ ትንቢታቸው እልቂትና ፍጅትን ነው። እግዚአብሔር ማስተዋሉን ይስጠን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ከፀሐይ መውጫ እስከ ፀሐይ መግቢያ በልሳነ መላእክትና በልሳነ እጓለ እመሕያው ስምህ የተመሰገነ ይሁንና በዚህ ያላችሁ አባታችን መላከ መንክራት መምህር ግርማ ወንድሙ፣ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ዲያቆናት፣ መዘምራን እንዲሁም ይህንን ገቢረ ተአምር ለማየት፣ ለመስማት፣ ለመፈወስ የመጣችሁ ሁሉ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? አምላካችን መድኃኒታችን ለዚች ዕለትና ለዚች ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንግዲህ በዓይናችን ያየነውን በጆሮአችን የሰማነውን ሁሉ መመስከርና መናገር መንፈሳዊ ግዴታችን ስለሆነ በተለያየ መልኩ የእግዚአብሔርን ክብር መግለጽ አስፈላጊ ሆኖ ስለተገኘ ነው እኔም በዚህ አውደ ምሕረት ላይ እንድቆም ያስገደደኝ ማለት ነው። እውራን ያያሉ፣ ደንቆሮች ይሰማሉ፣ አንካሶች በእግራቸው ይጓዛሉ፣ ለምጻሞች ይነጻሉ። ይህ ደግሞ በትክክልና በእውነት የሚደረግ ስለሆነ እግዚአብሔር አምላካችን ክብርና ምስጋና ይግባው። ወደ ስነ ግጥሙ እሄዳለሁ። መላእክት በሰማይ ሁሌ የሚዘምሩ፣ መላእክት በሰማይ ሁሌ የሚዘምሩ፣ ነቢያት ሐዋርያት ትንቢት ለመናገር ወንጌልን ለመስበክ ዓለምን የዞሩ፣ ጻድቃን ሰማዕታት ይህን ዓለም ንቀው በገዳም የሚኖሩ፣ የፈጣሪን ሥራ እየመሰከሩ ጆሮአቸው የሰማው ዓይናቸው የሚያየው ይሄ ነው ምስጢሩ። ጆሮአቸው የሰማው ዓይናቸው የሚያየው ይሄ ነው ምስጢሩ። መላእክት በሰማይ ሁሌ የሚዘምሩ፣ ነቢያት ሐዋርያት ትንቢት ለመናገር ወንጌልን ለመስበክ ዓለምን የዞሩ፣ ጻድቃን ሰማዕታት ይህን ዓለም ንቀው በገዳም የሚኖሩ፣ የፈጣሪን ሥራ እየመሰከሩ ጆሮአቸው የሰማው ዓይናቸው የሚያየው ይሄ ነው ምስጢሩ። ሕሙማን ሲድኑ እውራን ሲበሩ ማየት ይሄ ነበር ምስጢሩ። እንደተናገረ ጌታችን በወንጌል፣ እንደተናገረ ጌታችን በወንጌል የሚያምንብኝ ሁሉ በልብና በቃል እንደኔ በቃሉ ታምራት ያደርጋል፣ ሙታንን ያስነሳል፣ እውራን ያበራል። በዓይናችን አየነ ሲደረግ በአካል በአገልጋዮቹ ላይ አሁንም ይሰራል። በመምህራችን በአገልጋዩ ላይ አሁንም ይሰራል ማለት ነው። አምላክ የመረጠው እንደ ቅዱስ ጴጥሮስ፣ አምላክ የመረጠው እንደ ቅዱስ ጴጥሮስ ወንጌልን ሊያስተምር ሕሙማን ሊፈውስ ለዓለሙ ሁሉ ቃሉን እንዲናገር ቃሉንም እንዲያደርስ መላከ መንክራት ይሄ መምህር ግርማ አምሳለ ኢየሱስ ከጎኑ አይለይም ቅዱስ እስጢፋኖስ። አንተ መምህር ግርማ መቼም በስነ ቅኔና በስነ ጽሑፍ አንተ ነው እንጂ አንቱ ስለማይባል ነው። አንተ መምህር ግርማ መላከ መንክራት የዓለም ሐዋርያ፣ አንተ መምህር ግርማ መላከ መንክራት የዓለም ሐዋርያ፣ በኢንተርኔት አይተው አውሮፓ ጣሊያ ካለህበት መጡ ወደ ኢትዮጵያ። የውጭው ዓለም ነው ደግሞ ከበለጠ እያለ ካለህበት መጡ ወደ ኢትዮጵያ። እንደ ሐዋርያ ጸሎቱ የሚፈውስ ሕሙማንን ሚያድን በኢየሱስ ክርስቶስ በድንግል ማርያም በቅዱስ ጊዮርጊስ ሌላ አጋዥ የሌለው ያለ መንፈስ ቅዱስ መላከ መንክራት የታምራት አድማስ። ይሄ መምህር ግርማ የምድር ፀሐይ፣ መላከ መንክራት የምድር ፀሐይ ስልጣን ተሰጥቶታል ከላይ ከሰማይ የእግዚአብሔርን እንጂ የሰውን አን። ወስብሐት ለእግዚአብሔር።